ፍሬያት መታለች።
እሺ።
ትናንት ተገናኝተን ነበረ። ምናልባት መምጣት ከነበረባት ጊዜ አንድ ሳምንት ዘግይታ በመምጣቷ መረጃው እንደደረሰን ነግራናለች።
Okay፣ ንቅለ ተከላ እንዳለ እንዳረሳ ኪንጋው።
አረሰ።
እሺ።
በእርግጥ በያዝነው ሳምንት ለቀረጻ የሚሆን አመች ቀን ባይቆረጥም ዳግም በዝግጅቱ ላይ ልናያት እንደምንችል ገልጻልናለች። ፍሬያት በመዝናኛው ላይ ተጽዕኖ መፍጠር የምትችል ጥሩ የካሜራ መስህብ እንዳላት ከዚህ ቀደም ደጋግመን አውርተናል።
አልን ብዙ።
አንድ ደግሞ ብለናል ብዙ ጊዜ።
አንድ ደግሞ እንዲህ አለን እኮ።
በነገራችን ላይ ከፍሬያት በተጨማሪም ከኢቢኤስ ቴሌቪዥን ዝግጅት ዳይሬክተር ከአቶ ሳሙኤል ጋር በስልክ አውርተን ነበረ። ከእሷ ጋር ተመሳሳይ ነገር ነው የነገረን። በየትኛውም አጋጣሚ አንድ የዝግጅቱ አስተዋዋቂ እረፍት ቢወስድ የመተካካት ልምድ አለ። ስለዚህ ፍሬያት ለሽልማት ወደ አሙካ አሜሪካ ስታቀና ተተክታ ነበር። ስለዚህ የተለመደ አሰራር ነው። አሁን ግን ስለመጣች በቅድሚያ እንኳን ደህና መጣች።
እንኳን ደህና መጣሽ።
ስለመጣች ደስ ብሎናል። ቦታውን ታገኛለች ማለት ነው። ስለሰጡን ማስተካከያ እናመሰግናለን። ስለዚህ ፍሬያት ተመልሳ ቦታዋን ታገኛለች ማለት ነው።
እንትን እያየሁ ኪንጎ
አስጨርሰኛ አስጨርሰኛ። እሺ፣ ምንድን ነው?
ንቅለ ተከላችን ሀሳቡን ታውቋለህና ይመጣልን ከላይ እርዱት ይላል እና በቃ እግር ኳስ ተጫዋች ነው ይላል ከስር።
ማንን ነው ደግሞ የምንረዳው?
ከዛ በኋላ በጣም ብዙ ንብረቶች ነበሩት፣ ብዙ ነገር ያገኘ ሰው ነበር፣ አሁን ግን አጥቷል ይላል። ከዛ መጨረሻ እኔ በጣም እየጓጓ መጣሁና መጨረሻ ኢማኑኤል ኢቦይ ነው።
አዎ፣ የኢቦይን ነገር በነገራችን ላይ መንሱሬ ላይ ነበር የሰማሁት። በአጋጣሚ እንደ አጋጣሚ አይቮሪ ኮስታዊ የ34 ዓመቱ ኢማኑኤል ኢቦይ የቀድሞ የአርሰናል የቀኝ ክንፍ ተመላላሽ አንበሳችን ጀግናችን ነበረ።
አልሰማሁትም እኔ።
አንበሳችን።
ለእኛ ደግሞ ይመችን ነበር በግራ በዛ በቀኝ ክንፍ በኩል።
ሁሌ እንደረገጥናቸው ነበር እንዴ ተው እንጂ ራስታ። ተቸግሯል፣ አደባባይ ወጥቷል የሚል ነገር መንሱሬ ሲያነሳ ሰምቼዋለሁ። ከዛ በኋላ ደግሞ የተለያዩ ማህበራዊ ሚዲያዎች ላይ ወጥቷል። እያነጋገረ ነው የሚገኘው ዓለምን በጣም። ምናልባት ካልተሳሳትኩኝ፣ ከተሳሳትኩ አድማጮቻችን ታርሙናላችሁ። 8 ሚሊዮን ዩሮ ፓውንድ ከቱርክ ተቀብዬ ነበር ብሏል።
ፓውንድ። እሺ፣ በቃ ይሁን መረጃው።
7 ሚሊዮኑን ለልጄ እናት ነው የሰጠሁት። ቤልጂማዊት ናት። ታዋቂ ከመሆኑ በፊት ያገባት ናት። ሶስት ልጆች ያሉት እና ሰባቱን በቀጥታ ልጆቼ እንድታሳድግበት ልኬላታለሁ። እኔ ጋር አንድ ነበር የቀረው እና እሱን አጣጥሞ
በየወሩ እንደዛ ይልካል ማለት 7 ሚሊዮን ይልካል።
ይልክ ነበረ፣ አንድ ያስቀር ነበር እና አሁን በጣም በአስቸጋሪ ሁኔታ ውስጥ ነው ያለው።
አንዱን እሱ ጋር አይጠጣም፣ አይጠጣም፣ ምንም አያደርግም።
ብዙ ጊዜ የኳስ ተጫዋች ዕጣ እንደዛ ነው ይባላል አይደል?
ለምንድን ነው አሁን አስቸጋሪ ሁኔታ የሆነው? ለምን አስቸጋሪ ሁኔታ ውስጥ የሆነው?
በቃ በጣም ተቸግሯል።
ተለያየ እንዴ ከሚስቱ?
Of course ከድተዋለች እኮ።
ያ ሰባቱን ይዛ በየወሩ ሰባት ሰባት።
በየወሩ 7 7 ሚሊዮኑን ይዛ ተሸብልላለች። እስካሁን ሚዲያ ላይ አልወጣም ነበር። ምንም ንብረት የለውም። 5 ሳንቲ ስባሪ ሳንቲም የለውም። ጓደኞቹ አስጠልሎት በረንዳ ላይ አይገርም?
ኪንጎ።
በእውነት የምሬን ነው።
አድማጮቻችን እየሰማችሁ ከሆነ እስቲ ለኢቦ ይሰብስ።
አይ የምሬን ነው። በእውነት ያሳዝናል።
ያሳዝናል።
ስታስበው እንደ ግለሰብ ያሳዝናል።
ግን አንዳንዴ ምን አለ መሰለ
እንደዚህ አንጥፎ መሬት ላይ ነው የሚተኛው። እጄ በጣም ሻክሯል፣ በቃ አሸዋ ሆኗል። ጅንስ ማጥብበት ምናምን እንደዚህ የሰው ልብስ ማጥብበት ምናምን ተሸፍኜ ነው በባቡር ነው የሚሄደው ምናምን በጣም በጣም የሚያሳዝን እያለቀሰ ነው። እና አንድ ቦታ ላይ የገረመኝን ነገር ልንገር የሚለው የአበሻ ቃል ይመስለኝ ነበረ።
አለ።
የእውነት
አንጀት ሲነካ ነው ማለት ነው የሚመጣው ይሄ ቃል።
እኮ የአበሻ ብቻ ነበር የሚመስለኝና የሆነ ሰዓት ላይ አስበው አስበውና አላለም። የመጨረሻ ነው አንጀት የሚያራግበው። በጣም ነው የሚያሳዝነው።
ለማንኛውም እኔ ግን ያነሳው አዎ፣ ያነሳው ከነቅለ ተከላችን ጋር ለማገናኘት ስለፈለግኩ ነው።
ተቸግሯል እኮ አንተ ስትለኝ ነው።
በእውቀት ስዩም በአንድ ወቅት በጻፈው ጽሁፍ ላይ ሁለት አይነት ልመና እንዳይ አድርጎኛል። አንደኛው የምጽዋት ገንዘብ በኑሮ ውድነት ምክንያት ትንሹ የምጽዋት ገንዘብ ስሙኒ ነው ይላል። አሁን ይስቁበታል። ስሙኒ በእውቀት ስዩም ስሙኒ ነው የሚለው ያኔ።
ስሙኒ።
ስሙኒ የመጨረሻው አዎ፣ የመጨረሻው ነው፣ የመጨረሻው፣ አዎ።
ሁለት ሀያና አንድ 5 ሳንቲም ነው። 2 10ና አንድ 5 ሳንቲም፣ 25 ሳንቲም።
እና ሌላኛው ደግሞ ሁለተኛው አለማመን ደግሞ ገጀራ ይዞ ቆሞ በገብርኤል በገብርኤል የሚል ታስታውሳለህ?
አስታውሳለሁ።
ሁለት አይነት ያለማመን ነው። አሁንስ ያለ ነው።
አዳዲስ ነገሮች አሉ።
ለምሳሌ?
ፊት ለፊት ያሉ ከፊት ለፊታችን ያሉ ከፊት ለፊታችን
እስቲ።
በጣም ነው የሚመስለው። እሺ።
ጄሩሳሌም ወይም እስራኤል ታህሳስ 19 ወይም December 28 የፊታችን ሐሙስ አንድ ታላቅ የሙዚቃ ፌስቲቫል አለ። ሀገራችንን ወክለው የሚሳተፉ ስመጥር አቀንቃኞች ታውቀዋል። ክቡር ዶክተር አርቲስት መሐሙድ አህመድ፣ ክብርት ዶክተር አርቲስት አስቴር አወቀ እንዲሁም ጎሳዬ ተስፋዬ ናቸው።
ቀዶ ጥገና ሊያደርጉ ነው እንዴ? በዶክተር እንዴ ድሮ በዶክተር አበድን ቀዶ ጥገና ነው የሚመስለው እንጂ ኮንሰርት አይመስልም።
በዶክተር አበድን።
ጥሩ እንትን ነው፣ ስብስብ ነው፣ ደስ ይላል።
ጎስሽን ኢንጂነር ልንለው እንችላለን። ጉሮሮ ውስጥ ፒያኖ አለ ብለናል ከዚህ በፊት።
በጣም ነው የሚገርመው። የሙሉ ባንድ በለው በቃ።
ድምፀ መረዋው ጎሳዬ ተስፋዬ፣ ክቡር ዶክተር አርቲስት መሐሙድ አህመድ እንዲሁም ክብርት ዶክተር አርቲስት አስቴር አወቀ ዛሬ አመሻሹ ላይ ከያሉበት ከተማ ወደ ስፍራ ያቀናሉ። ሐሙስ ነው ፌስቲቫሉ። በጣም ትልቅ ፌስቲቫል ነው። ከተለያዩ የአፍሪካ ሀገራትና ዓለም ሀገራት የሚሰባሰቡ በርካታ ሙዚቀኞች የሚገኙበት በየዓመቱ የሚደረግ ትልቅ ፌስቲቫል ነው። ስለዚህ ጎስሽ፣ አስቴርና ጋሽ መሐሙድ ይገኛሉ፣ ስራቸውን ያቀርባሉ።
በጣም ደስ
ምክንያቱም ጎሳዬ ብቻ ነው ኢትዮጵያ ውስጥ ያለው። ከኢትዮጵያ የሚሄደው እሱ ነው። ሌሎቹ ከአሜሪካ ነው የሚሄዱት።
እዛው ናቸው። እንኳን ደህና መጣ ብሎ የሚቀበሉት ሁለቱ ናቸው።
መልካም እድል ለነጎስሽ። በተመሳሳይ December 30 2017 ለፈረንጆች አዲስ ዓመት ዋዜማ አዲስ አበባ የሚመጣ ዓለም አቀፍ ዲጄ አለ።
እሺ ምን ነው?
ከወዲሁ ፕሮግራም እንድታስተካክል ነው። ዲጄ ብላክ ሶል ይባላል። በአኩስቲክ ኢንተርቴንመንት አማካኝነት ነው ወደ ሀገራችን መጥቶ ቦሌ ፍሬንድሺፕ ሆቴል ምድር ቤት በሚገኘው ኤቪ ክለብ ስራውን የሚያቀርበው። አምስተርዳም ነው ኑሮን ያደረገው። በጣም ትልቅ ዲጄ ነው። ዓለም አቀፍ ከሚባሉ superstar ዘፋኞች ጋር ስራዎቹን አቅርቧል። በተደጋጋሚ ትልልቅ ኮንሰርቶች ላይ ሰርቷል። ለመጀመሪያ ጊዜ ነው ወደ ኢትዮጵያ የሚመጣው። አኩስቲክ ኢንተርቴንመንት በርካታ ኮንሰርቶችን በታላቅ ስኬት ሰርቷል። ከዚህ በፊት ብዙ የውጭ ድምፃውያኖችን አምጥቷል። አሁን ደግሞ ዲጄ ብላክ ሶል የተባለውን አምስተርዳም ኑሮን ያደረገ ዓለም አቀፍ ዲጄ ይዘውት ይመጣሉ። በኤቪ ክለብ ነው፣ ፍሬንድሺፕ ሆቴል ground ነው የሚገኘው። ስለዚህ ማንም ሰው እንዳይቀር ለማለት ነው።
ኪንግ፣ እንዲሁም ሞናርክ ሆቴል እና አይሪስ ኢቨንት በመተባበር የሚያመጡት አንድ ድምፃዊ አለ። ናይጄሪያዊ ነው። አላወቀው?
ናይጄሪያዊ ታዋቂ ድምፃዊ ነው።
ማን ነው እስቲ ገምት።
ይከብዳል ለመገመት። ሁሉም ዝነኛ ናቸው።
ይቅር በለኝ። አይ እያየሁት ነበርና ስሙን አንዴ አጣርቼ እነግራቸዋለሁ። በኋላ ላይ እነግራቸዋለሁ። እሺ ወደ ወሬ እንግባ።
አዎ፣ ግን ከናይጄሪያ የሚመጣ ድምፃዊ አለ።
አለ።
በአጠቃላይ
ሞናርክ ሆቴል እና አይሪስ ኢቨንት ያዘጋጁት ነው።
በጋራ በመተባበር ነው ያዘጋጁት።
suspense ነው። በኋላ እነግራቸዋለን። እሁድ ነው ኮንሰርቱ።
አሪፍ።
እሺ።
ስለዚህ ወሬ እናውራና ወደ ሙዚቃችን እንለፍ አይደል?
ደስ ይለኛል።
በዴንቨር ኮሎራዶ ኢትዮጵያዊቷ የበረራ አስተናጋጅ ማለትም ሆስተስ ለሰው ሕይወት መጥፋት ምክንያት ሆናለች። እሷን ጨምሮ ሟችም ገዳይም ኢትዮጵያዊ ናቸው።
በጣም
ይሄ እያነጋገረ ያለ ወሬ ነው።
እስቲ ተንተን አድርገው እስቲ።
ሟች ይስሐቅ ቶልቻ ደለሳ ይባላል። የ28 ዓመት ወጣት ነው። የራሱን አይፒ ስፔር ወይም የመኪና ዕቃ መለዋወጫ ድርጅት ከፍቶ የሚሰራ እንዲሁም ለበርካታ ኢትዮጵያውያኖች የመኖሪያ ፍቃድ ወይም green card በማሰጠት ወይም በቀላሉ እንዲያገኙ እገዛ የሚያደርግ ግለሰብ ነው። ገዳይ ሳምሶን ይባላል። የ32 ዓመት ወጣት ነው። በተጨማሪም የቀድሞ የአሜሪካን ወታደር አባል የነበረ ግለሰብ ነው። ለግጭታቸው ወይም ለሟች ለአቶ ይስሐቅ ደለሳ ሕይወት ማለፍ ምክንያት የሆነችው ገና አሜሪካን ከገባች 6 ወር ያልሞላት ኢትዮጵያዊት ሆስተስ ናት። ይቺ ሆስተስ ከገዳይ ከአቶ ሳምሶን ጋር የፍቅር ግንኙነት እንደነበራትና አብረው በአንድ ቤት ኑሯቸውን ይመሩ እንደነበር አሁን ይፋ ሆኗል። ዘግይቶም ቢሆን አሁን ነው ይፋ የሆነው። በሁለቱ መካከል የነበረውን የፍቅር ግንኙነት የማያውቀው ሟች አቶ ይስሐቅ ቶልቻ የመኖሪያ ፍቃድ green card እንዳገኝ እባክህ እርዳኝ በሚል ተማጽኖ በተደጋጋሚ ያገኛት ነበር፣ ይገናኙ ነበር። ግድያው የተፈጸመ ዕለትም ስሟ የማይጠቀሰው ኢትዮጵያዊት ሆስተስ ሟች አቶ ይስሐቅ አንድ ላይ ሆነው በአንድ ሬስቶራንት ምሳ እየተመገቡ ነበረ። በዛን ወቅት ገዳይ ያያቸዋል ማለት ነው። እንግዲህ ልብ በል፣ የገዳይ ፍቅረኛ እንደሆነች አሁን ነው ይፋ የሆነው። ሟች ግን አያውቅም።
መጀመሪያ ላይ።
አዎ፣ green card አሰጠኝ እባክህ ወይ እንዲሰጡኝ አድርግ በሚል ሰበብ ነበር በተደጋጋሚ የሚገናኙት። በአጋጣሚ ሆኖ የሞተ ዕለትም አብረው ምሳ ይበሉ ነበር በሬስቶራንት። የዛኔ ነው ገዳይ ያያቸው ማለት ነው። ምሳ እየተመገቡ አያቸው በሚል ስሜት ጥርስ ነከሰባቸው ማለት ነው። ከዛ በኋላ በጣም የሚገርመው ነገር ወዲያውኑ ነው እርምጃ የወሰደው። ምክንያቱም ለማጣራት ሞክሮ ይሁን አልተገለጸም፣ ወይም ደግሞ በተደጋጋሚ ስለ ጉዳዩ ያቅ እንደሆነም አልተገለጸም። ግን ምሳ እየተመገቡ ሳለ ድንገት ተጠርጣሪው አያቸው። ከዚያም ወደ ቤቱ አምርቶ ሽጉጥ መሳሪያ አቀባብሎ በሚኖሩበት አፓርታማ ተደብቆ ይጠባበቃቸዋል ማለት ነው።
እሺ።
ከዛ በኋላ ሁለቱም ወደ ቤት ዘልቀው ለመግባት በተቃረቡበት ወቅት ከተደበቀበት ወጥቶ በግራ ጀርባው በኩል በጥይት መቶ ይጥለዋል።
እሺ።
ከዛ በሞትና በሕይወት መካከል እያለ እባክሽ ለ911 ደውዪ እያለ ይጮህ እንደነበረ፣ ይማጸናት እንደነበረ ምስክሮች ተናግረዋል።
የአደጋ ጊዜ ለአደጋ ጊዜ።
አዎ፣ እባክሽን ለ911 ደውዪ፣ እባክሽን እባክሽን እያለ እየጮኸ ይማጸናት ነበር ብለው ምስክሮች ተናግረዋል።
እሺ።
እሷም ሳትደውል ቀርታለች።
Okay።
ከደቂቃ በኋላ ህይወቱ አልፏል። ለምን እንዳልደወለች አልተናገረችም። ምናልባት ተደናግጣ ሊሆን ይችላል ነው ያሉት ፖሊሶቹ።
ምናልባት nervous አንዳንዴ ይሆን እንደዚህ አይነት ይከብዳል ብቻ።
በጣም።
አዎ፣ ተደናግጣ ነበር።
አይታ የማታውቀው ከሆነ
ገና ብዙ ምርመራ ይቀጥላል። ብዙ ምርመራዎች አሉት። በተደጋጋሚ ለምናት እንደነበረ በተማጽኖ ነው እባክሽ ለ911 ደውዪ፣ እባክሽ ለ911 ደውዪ እያለ ይጮህ ነበረ። ምስክሮቹ ተናግረዋል ፍርድ ቤት ቀርበው።
Okay።
እና በሞትና በህይወት መካከል ሆኖ ትንሽ ይከብዳል አይደል? ምንም አይነት እርምጃ ብትወስድ የተሻለ ነበር።
በጣም። አዎ፣ ግን አንዳንዴ አሁን ለምሳሌ መንገድ ላይ ጎማ ሲፈነዳ ራሱ ልትሮጥ ትችላለህ። ማለት ያለመድከው ነገር ይሆናል። ሽጉጥ ምናምን አይተው የማያውቅ ሰው ይኖራል። ደም የሚያዞሩ አለ። ከሰውየው በላይ ቀድሞ ሊሞት የሚደርስም አለ እና ምናልባት በዛ ስሜት ውስጥም ሆና መወሰን ሊያቅትሽ ይችላል አንዳንዴ።
ምን ማድረግ እንደምችልም አዎ።
ደሙ ማስክሯት ሊሆን ይችላል።
አዎ፣ by the way ኪንግ እንደዚህ አይነት ነገሮች በጣም እየሰፉ እየመጡ ነው።
እውነት ነው።
ኢትዮጵያኖች ምናልባት ከሀገራቸው የሚጎላቸው ነገር ያለ ይመስለኛል። ከዚህ በፊትም ታስታውስ እንደሆነ አብይ በለጠ ግርማ ይባላል ይህ ወጣት እንደ European አቆጣጠር 2012 ላይ ነው የደስታ ሬስቶራንት ባለቤት የሆኑትን አቶ ያየራድ ለማና ባለቤቱን ወይዘሮ የኔነሽ ደስታን በጥይት ገሏቸዋል። በመኖሪያ ቤታቸውም ፊት ለፊት ነው ይህን ነገር ድርጊት የፈጸመው። የእነሱ ሆቴል ተመጋቢ ነው። የሚገርምህ ደንበኛቸው ነው።
ደንበኛቸው ነበር።
ግን በጣም ምክንያቱ እዚህ ጸብ የላቸውም። ምንም አይነት ነገር ተፈጥሮ አያውቅም። ግን ሲሄድ እንደ ሌላው ተመጋቢ አያዩኝም።
በጣም እኔ ግን አንድ ነገር ታዘባለሁ። ልክ ኢትዮጵያውያን ከሀገራቸው ሲወጡ ይሄ ትህትናው ቀርቦ መነጋገሩ ምናምን ምን እንደሚያጠፉ አላውቅም።
እንዴ
አሁን በዚህ ጉዳይ ብቻ ሳይሆን
ኑሮ ነው የሚመስለኝ system ኡ በራሱ እንደዛ
አዎ፣ እንዴ
በጣም
የሚያደርጋቸው ይመስለኝ።
አንድ ነገር ልንገርሽ፣ 4ና 5 ሰዓት አርፈሽ እነዛ ነገሮች ለማስተካከል ይከብዳል። ሲጀመር ከዚህ የምትወጪው ለምንድን ነው? ብር ለማግኘት ነው፣ ህይወትሽን ለመቀየር ነው።
እውነት ነው፣ ለማግኘት ነው፣ ለመለወጥ ነው። ግን አንተን
ግን ኪንጎ አንዳንዴ እኔ እታዘባለሁ ማለት እዛ በጣም ለፍተው ነው የሚመጡት፣ በጣም ደክመው ነው የሚመጡት። ግን እዚህ ሲመጡ ለምንድን ነው በዛ አይነት መሰረት የለፉበትን ነገር አይተኮ አላቅም። እንግዲህ የብሩ አቅም ይሁን አላቅም፣ ግን ሲመጡ እዚህ እኔ በጣም ነው አንዳንዴ ሁሉም አለ ልትል አትችልም፣ ግን የተወሰኑ አሉ ሲመጡ
አብዛኛዎቹ
አዎ።
ሳንቲሙን እንዴት እንደሚበትኑት ያስደነግጣል።
ሰርቶ አይመስልም፣ የለፉበት አይመስልም።
ሰርቶ አይመስልም። አዎ።
እውነትህን ነው።
እና እስቲ ቀጥል እስቲ ኪንጎ።
ለማንኛውም ደውይልኝ እያለ ሳትደውልለት ቀርታለች። ከደቂቃ በኋላ ህይወቱ አልፏል።
እሺ።
ገዳይም ድርጊቱን እንደፈጸመ ወዲያውኑ እጁን ለመንግስት ሰጥቷል። በተመሳሳይ እሷም አንድ ቀን ታስራ ወጥታለች። ይሄ ደግሞ ቤተሰቡን አስቆጥቷል፣ አናዷል። ምክንያቱም ተደጋጋሚ ምርመራ ሊደረግበት ሲገባ ለሟች ሞት ምክንያት ሆና ሳለ እንዴት በአንድ ቀን ትለቀቃለች የሚል ተደጋጋሚ ጥያቄ አንስቷል ቤተሰቦቹ።
Okay okay።